السلام عليكم ورحمة الله وبركاته። ውድ የተከበራችሁ የአሊያ ቲዩብ ተከታዮች ቤተሰቦች በያላችሁበት ሰላማችሁ ይብዛ። የማታቁኝ ለሚሉሉ ቲዩብ ነኝ። የምታቁኝ ደግሞ ታቁኛላችሁ። በመጀመሪያ ያው ሀገራችን ኢትዮጵያ ሰላም ያደርግልን። ድል ለኢትዮጵያ ይሁን። ኢትዮጵያ ታሸንፋለች፣ ጠላቶቿ ደግሞ ትወድማለች። ኢንሻላ ኢትዮጵያ ሀገራችን ከፍ ትላለች፣ በዓለም ደረጃ በጥሩ ስም ትጠራለች ኢንሻላ። እና ሁላችሁም በዱዋችሁ በጸሎት አትርሷት ማለት ነው ሀገራችን። በመቀጠል ደግሞ አልያዬ የዩቲዩብ ቤተሰቦችሽ እንግዳ አድርገሽ ስለጋበዝሽኝ በጣም አመሰግናለሁኝ። ክበሪልኝ። ያው ተመሳሳይ ጥያቄ ጠይቃችሁኛል፣ ነገር ግን ጠቅለል አድርጌ ለመመለስ እሞክራለሁኝ። ያው ወደ ጥያቄው ስንሸጋገር ከአንደኛው ጥያቄ እጀምራለሁኝ ማለት ነው። ስለ ባህሪሽና ስለ ሰዎች ያለሽ አመለካከት የሚል ጥያቄ ነው። ስለ ባህሪዬ እንግዲህ ምን አይነት ልጅ ነኝ እኔ? ባህሪዬ ያው የሰው ልጅ እኔ ጥሩ ነኝ አይባልም። ራሴን በራሴን ማሞገስ አልችልም። ነገር ግን የሰዎች ክፋት አላስብም። የሰው ደስታን ያስደስተኛል። ሲከፋውም እንደዛው ይከፋኛል። እኔ ወደ ራሴ ባህሪ ደግሞ ስመጣ በጣም ተናዳጅ ነኝ። ብናደድም ግን ወዲያውኑ ይበርድልኛል። በጣም ተናዳጅ ነኝ። ከዛ በተረፈ ደግሞ ያለው ነገር ከዚህ በላይ ልናገር የምችለው ነገር አይኖርም ማለት ነው። ምክንያቱም የሰዎች ያለሽ አመለካከት የሚለው የሰዎች ሰው ስለሆነ ብቻ እወዳለሁኝ፣ አከብራለሁ፣ ሰው እቀርባለሁኝ፣ ከሰዎችን እግባባለሁ። የሆነ ማለት እኔ አሁን ሰው ከቀረበኝ ደግሞ ቶሎ አርቀው ማለት በቃ እንደዚህ ምክንያት ራሱ ባገኝ በቻልኩት አቅም ወይ ስህተትም ቢኖርበት ከዛ ስህተቱ ልመልሰው እንጂ ቶሎ አልሸሸውም። ግን የአንድ ሰው ባህሪ አሁን ለምሳሌ ቶሎ ካልተረዳሁኝ እኔ ከሰዎች ቶሎ ተግባቢ ስለሆንኩኝ ሰው ደግሞ የዛ ሰው ባህሪ ካላወቅኩኝ በጣም ይከብደኛል። ባህሪውን ካላወቅኩኝ ማለት ነው። ባህሪውን ካወቅኩ ግን እጫወታለሁ፣ እቀልዳለሁኝ። በቃ የሆነ እንደ ራሴ ነው የማስበው ማለት ነው። እና ሰው ሰው ስለሆነ ብቻ እወዳለሁኝ፣ አከብራለሁ። ባህሪ ደግሞ ይህን ያህል መጥፎ ባህሪ ያለኝ ብዬ አላስብም። ምክንያቱም ተጫዋች ነኝ፣ ከሰው እግባባለሁ፣ የሰውን ደስታ ያስደስተኛል። እንደዚሁ ሰው ሲከፋውም ይከፋኛል። ሰዎች ደግሞ ሲቸገሩ ካለኝ አይቼ ማለፍ አልፈልግም። በቃ በተቻለኝ አቅም ከሌለኝ የራሱ የሆነ ውስጤ በጣም ነው የሚያዝነው ማለት ነው። ስለዚህ ቢኖረኝ ሰዎችን መርዳት ያስደስተኛል። ይሄ ደግሞ ያው ከአንድ ከባህሪ ጋር እንወስደዋለን ማለት ነው። የሁለተኛ ጥያቄ ደግሞ ስለ ቤተሰቦችሽ እና አስተዳደግሽ ብታጫውችን። ቤተሰቦቼ እኔ ስለ ቤተሰቦቼ ቃላት የለኝም። ሁላችንም ቤተሰቦቻችንን እንወዳለን፣ ግን ሁላችንም በቤተሰባችን የተለያየ ባህሪ ነው ያለው። እንደዚሁ ደግሞ የተለያየ አመለካከት አለን እና ለቤተሰቦቼ ይሄ ነው ይሄ ነው ይሄ ነው ብዬ የምገልጽበት ቃላት የለኝም። በጣም ልዩ ናቸው። እድሜና ጤና እንዲሰጣቸው አላህን እለምነዋለሁ። ምክንያቱም ከነሱ ብዙ ነገሮችን ተምሬያለሁኝ። ጥንካሬን፣ ጉብዝናን፣ በጣም ውጣ ውረዶችን እንዴት ማለፍ እንዳለብኝ። ምክንያቱም ያደግኩት ገጠር ነው። እዛው ነው እስከ 10ኛ ክፍል የተማርኩት ማለት ነው። እና በቃ እኔ እንጃ ለነሱ ቃላት የለኝም። ይሄ ነው ይሄ ነው የምለው ነገር የለኝም። ምክንያቱም እነሱን ጥሩ ነገር ለራሳቸው ሳያደርጉ ቤተሰቦቻችን ለልጄ ነው የሚሉት፣ ነገ የሚያወርሱት ነገር ነው የሚያስቡትና እንደ ቤተሰብ ለልጁ መስዋዕት የሚከፍል ነገር የለም ማለት ነው። አስተዳደግሽ ያላችሁኝ አስተዳደጌ ያው የገጠር ልጅ አብዛኞቻችሁ የገጠር ልጅ ታውቃላችሁ እንዴት እንደሚያሳድጉ። አባታችን በጣም ተቆጪ ነው። ሰርግ ቤት ራሱ ልንሄድ አይሰጠንም ነበረ። በሰፈር ራሱ ሰርግ ካለ ወዳውኑ እንደዚህ አይተን ለመመለስ እንጂ እዛ ጋር ሄደው መጨፈር ምናምን ራሱ አይቻልም። በጣም ነው ልጆቹ የሚቀጣ የነበረው ማለት ነው። እና የኔ እህቶቼ እየተዳሩ እንኳን አሉ። እነሱ እንኳን እስካሁን ድረስ የቤታቸው ሆነው ራሱ ይፈሩታል። እና ያንን ስለቀጣን ቀጥቶ ስላሳደገን ዛሬ ብዙዎቻችን እኔ በጣም አስቸጋሪ ልጅ ነበርኩኝና የፈለገ ቢቀጣኝ የፈለገ ነገር እንትን ቢል ዛሬ ላይ በጣም ብዙ ነገሮችን አስተምሮኛል። ዛሬ ደግሞ የትም ሄጄ ጠንካራ ሁኜ እንድሰራ አድርጎኛል። እና ቤተሰብ ቀጥቶ ማሳደግ የመሰለ ነገር የለም። በተለይ እነሱን መምሰል ማለት ነው። እና አስተዳደጌ ይሄን ይመስላል። ያው ትምህርት ቤት ከመጣችሁ በኋላ ታውቃላችሁ፣ ቤተሰቦቻችሁን ትረዳላችሁ፣ ብዙ ነገሮች አሉ። እነሱ ደግሞ ያው ታውቃላችሁ፣ ለእናንተ ምንም አዲስ አይደለም። እና የገጠር ልጅ በመሆኔ ደግሞ ወላሂ በጣም ደስተኛ ነኝ፣ በጣም ማለት ነው። እና ይሄን ይመስላል ማለት ነው ቤተሰቦቼ። በዚህ አጋጣሚ እድሜና ጤና እንዲሰጣቸው ዱአ አድርጉልኝ ማለት ነው። ሶስተኛ ጥያቄ በህይወትሽ ያጋጠመሽ ጥሩ መጥፎም ነገር አካፊን የሚል ነው። ያው የሰው ልጅ በህይወት ሲኖር ጥሩም ነገር ይገጥመዋል፣ መጥፎም ነገር ይገጥመዋል። ያው በብዛት ደግሞ የሰው ልጅ የሚገጥመው በሄደበት ሁሉ እንዳሰበው አይሆንም። ምናልባት መጥፎ ነገሮች እንዲገጥሙት ይችላል። ጥሩ ነገሮች ማለት ይሄም ነው ብል ይሄም ይሄ ነው ይሄ ነው ባልላችሁም ጥሩ ነገር የምለው ነገር ብዙም የለም ስላችሁ አሁን ያው ያጋጠመሽ ነገር ስላላችሁኝ ማለት ነው። መጥፎ ነገር ግን እዚህ ያው አረብ ሀገር ከመጣሁኝ በኋላ ነው። ሀገሬ ላይ እንኳን እንዳልኳችሁ እዛው ነው የተማርኩት። ከቤተሰቦቼ ብዙም ስላልራቅኩኝ ይሄን ያህል መጥፎም ጥሩም ነገር አጋጠመኝ የምላችሁ ነገር ስለሌለ፣ ግን እዚህ ሀገር ከመጣሁኝ በኋላ በስራ ቦታ ነው። አንደኛ ነገር የምሰራበት ቦታ ያው ኢትዮጵያዊ ናት። ረመዳን ነበረ። ከዚህ በፊት ምናልባት ተናግሬ ከሆነ ከሰማችሁ አንዳንድ ጓደኞቼ አላቅም። እና እሷ ባልሆነ ነገር ማለት ነው ባልሆነ ነገር ጾሜ ውዬ አታናግሪኝ ተይኝ እያልኳት ልትወጋኝ ቢላዋ አንስታለች ማለት ነው። ይሄ ለእኔ በጣም በጣም መጥፎ አጋጣሚ ነውና እኔ እንጃ በህይወቴ መቼም ልረሳው አልችልም። እንዴት እንደሆነ አላቅም። ልረሳው ራሱ ስፈልግ እኔ ፈልጌው አይደለም ግን በቃ አልረሳውም። ይሄ በህይወቴ መቼም አልረሳውም ማለት ነው። ሌላው ደግሞ እዚህ ከመጣሁኝ በኋላ ከ2 ዓመት በፊት ነው ኩላሊቴ በጣም አሞኝ ነበረ። በቃ በዛ ሰዓት በጣም ነው የከፋኝ። አንደኛ ነገር አጠገቤ ከአጠገቤ የምትውሉት ሰው የለም፣ ህመማችሁ የሚረዳ ሰው የለም። ታውቃላችሁ የሰው ቤት ነው። በዛ ጊዜ እንደውም በቃ እንደዚህ ያው ሚዲያም የምጠቀምበት ሰዓት አይደለም እና ብቻ በጣም ከባድ ጊዜ ነበረ። በህይወቴ ያጋጠመኝ ያ ጊዜ ነው። ግን በዚህ አጋጣሚ ቤተሰቡ አሰሪዎቼን ማመስገን እፈልጋለሁኝ። ምክንያቱም በዛ ሰዓት የኔ ማለት ነው የአመት ደሞዝ የማይሸፍነው ያህል ወጪ አውጥቶ ነው ያሳከሙኝ ማለት ነው። የውጭ መድኃኒት እየገዙ በየሳምንቱ ሂጄ እየተመረመርኩኝ በየሳምንቱ አራጅ እየተነሳሁኝ በቃ እውነት እኔ እንጃ ለእነሱ ቃላት የለብኝም። በዚሁ አጋጣሚ አላህ እድሜና ጤና ይስጣቸው። በጣም ነው የማመሰግናቸው ሁሌ ማለት ነው፣ ሁሌ ነው የማመሰግናቸው እና አላህ ያክብራቸው። ምክንያቱም እንዳልኳችሁ በጣም በዛ ጊዜ እኔ አመት አይደለም እንደው አመት በቀላሉ አስቤው ነው። ምክንያቱም በየሳምንቱ የሚወጣው ወጪ ብቻ በጣም ከባድ ነበረ እና አላህ መጥፎ ነገር አያድርስባቸው ነው የምለው። ያን ጊዜ ከባድ ነበር ግን ለእኔ ማለት ነው። እና ሌላው ደግሞ በህይወትሽ ምን ምን አጋጠመሽ የሚያስደስት የሚያሳዝን? እንዳልኳችሁ ይሄ ነው። ሌላ ይህን ያክል የሚያሳዝን ነገር አለ ብዬ አላስብም። በህይወት ያጋጠመኝ ማለት ነው። ያስደስተኝ ግን ብዙ ነገሮች አሉ። ለምሳሌ እኔ ከምንም በላይ ደስታዬ ቤተሰቦች በህይወት መኖራቸው። ምክንያቱም ምንድን ነው እናቴ አሁን ያው ትንሽ ይህን ያክልም ቢባል ሩቅ ቦታ እንደዚህ አትሄድም። እሷ ራሱ እስካሁን ድረስ በጣም የሆነ ሰዓት ላይ በጣም ነበር የታመመችው እና ያን ጊዜ አልፋ ደግሞ ዛሬን አላህ እስካሁን ድረስ እንድትኖርልኝ ስላደረገልኝ ሁሌም ደስተኛ ነኝ፣ በቤተሰቦቼ ማለት ነው። ሁሌም ደስተኛ ነኝና በቃ ቤተሰቦቼ ስላሉኝ፣ ምክንያቱም እኔ እንጃ እኔ ቃላት የለኝም። እውነት የሚቻል ቢሆን ለቤተሰቦቼ እድሜ ቀንሼ ብሰጣቸው፣ እናቴ ደግሞ እንደዚህ ሲያማት ከኔ ጤና ቀንሼ ብሰጣት ወላሂ ማጋነን አይሆንብኝም። እና በቃ ከምንም በላይ የሁሌም ቤተሰቦቼ ስላሉ ደስተኛ ነኝ። እነሱን ሳስብ ቢያንስ ቢከፋኝ የራሱ እነሱን ስላለኝ ሳስበው እናቴ ያለች፣ እህቶቼ፣ አባቴ አለ። እነሱን ሳስብ በቃ ምንም ነገር እረሳለሁኝ እና በጣም ደስተኛ ነኝ። ያጋጥመሽ ያላችሁኝ ያው በህይወትሽ ያጋጥመኝ ያላችሁ ቅድም ተናግሬዋለሁኝ። ቀጣይ ጥያቄ ከአሊያ ጋር እንዴት ተገናኛችሁ የሚል ነው። ከአሊያ ጋር የተገናኘ ነው አጋጣሚ group ላይ ነበረ። Group ደግሞ የጉራጌዎች group ነበር። አጋጣሚ እዛ ላይ subscribe አድርጉኝ ብላ link ኳን ስትልክ በዛው subscribe አደረኳት። ለእኔም ዩቲዩብ አለኝ ገብተሽ subscribe አድርገኝ ብዬ በውስጥ ላኩላት ማለት ነው። ያው በእርግጥ የአንድ ሀገር ልጆች ነን፣ ግን አንተዋወቅም ማለት ነው። አንተዋወቅም ነበረ እና ከዛ በኋላ ደግሞ አንዳንድ ጥያቄዎች እንደዚህ በዩቲዩብ እየተተዋወቅን ይበልጥ ደግሞ ግንኙነት እንዲኖረን ይበልጥ እንድንተዋወቅ አድርጎናል። በዚህ አጋጣሚ ስላወቅኳት ስላገኘኋት በጣም ደስተኛ ነኝ። ያው አሊያ ማለት ለምሳሌ ማለት ያልቀረባት ሰው የሆነ ችኩል ስለሆነች በጣም እንትን የሆነ እንዴት ነው በቃ የሆነች ነገረኛ እንደዚህ በጣም ተንኮለኛ አድርጋችሁ ልታስቧት ትችላላችሁ፣ የማታቋት ማለት ነው። ግን ከቀረባችኋት በጣም የዋህ ሩህሩህ ናት። ውስጧ ላይ ክፋት የለም። በጣም የዋህ ናት ሲበዛ ለሰዎች ታስባለች። የሰው ደስታ ያስደስታታል። ሰውም ሲከፋው እንደዛው በቃ ብቻ ብዙ ነገሮች። እሷ ደግሞ በእኔ ቻናል አቀርብላቸዋለሁኝ ማለት ነው፣ ይበልጥ ስለ ራሷ እንድታብራራልን እና ስላገኘኋት በጣም ደስተኛ ነኝ ስለተዋወቅኳት ማለት ነው። በዚህ አጋጣሚ በዛ ነው በዩቲዩብ ነው ይበልጥ ግንኙነታችን እንድናጠናክር ያደረገን ዩቲዩብ ነው። በዚህ አጋጣሚ ዩቲዩብ ደግሞ በጣም ብዙ ጥሩ ሰዎችን እናገኝበታለን። እኔ እከሌ ተከሌ ነው የማልላቸው ብዙ ሰዎች አግኝቼበታለሁ። ከእነሱ ደግሞ ብዙ የተማርኩት ነገር አለ ማለት ነው። ቀጣይ ደግሞ ቁርአን ቀርተሻል ወይ የሚል ነው። ይህን ጥያቄ ጠየቅሽኝ እህቴ፣ ኢንሻአላህ ይበልጥ ደግሞ በውስጥ አብራራልሻለሁ። ይህም ደግሞ ቁርአን ቀርተሻል ወይ ያልሽኝ ኢንሻአላህ አገር ቤት ከመሄደ በፊት አገር ቤት ሄጄ ከመጣሁን አመት ሆኖኛል። ከዛ በፊት ግን የቁርአን የነበረኝ ጉጉት፣ ቁርአን ለማወቅ የነበረኝ ጉጉት በጣም በቃ group አለኝ። በእርግጥ አሁንም group ላይ እማራለሁኝ። የቁርአንም group አለኝ። ነገር ግን እንደ በፊት አይደለሁም። ይሄ ደግሞ የሆነበት ምክንያት አገር ቤት በሄድኩበት ሰዓት እንደ ልክፍት አድርጎ በጣም አሞኝ ነበረ። ያ ደግሞ ተጽዕኖ እንዲፈጥርብኝ አድርጎኛል። ምክንያቱም ከቁርአንም እንድርቅ በቃ ከዲኔ እንድርቅ በጣም ብዙ ጊዜ ይፈታተነኛል እስካሁንም ድረስ ማለት ነው። ስለዚህ በዛ የመጣ ትንሽ አሁን አካባቢ ተሳንፌ ያለሁኝ እንጂ በጣም በቃ ስለ ዲኔ ለማወቅ ቁርአን ለማወቅ በእርግጥ እሞክራለሁኝ፣ አልሐምዱሊላህ እሞክራለሁኝ ስል ያው perfect ስላልሆንኩኝ ሙሉ በሙሉ አዎ ቀርቻለሁ እችላለሁ ማለት ያው ይከብዳል ማለት ነው። ለዛ ስለሆነ ኢንሻአላህ አሁንም እቀራለሁኝ። ኢንሻአላህ እንደማፍዝ ባላህ ተስፋ አደርጋለሁኝ። አላህ ደግሞ እንዲያገራልኝ በተለይ በዚህ አጋጣሚ የምትሰሙኝ ካላችሁ ቁርአንም እንዲያገራልኝ በዲኔም የሚፈታተነኝ ነገሮችን አላህ እንዲያርቅልኝ በዚህ አጋጣሚ ዱዓ አድርጉልኝ ማለት ነው። ሲቀጥል ደግሞ ለሚ የኔ መልካም ፍቅር ይዞሻል፣ ፍቅር ይዞሻል ወይ ለሚ የኔ መልካም ሲዘኝ እነግርሻለሁ። የኔ ውድ ፍቅር ይዞሻል ግን እንዴት ነው? እንጃ እኔ ይሄን የምገልጽበት እንትን ሲዘኝ እነግርሻለሁ። በቃ እሺ። በህይወትሽ ያጋጠመሽ ነገር፣ በህይወትሽ ያጋጠመሽ ነገር ከላይ መልሼዋለሁኝ። የሰው ልጅ በህይወቱ በጣም ብዙ ነገሮች ሊገጥማቸው ይችላሉ። እኔ ደግሞ ይህን ይህን የምለው ያው ከላይ ገልጬዋለሁ እንዳልኳችሁ አስተዳደጌም ሀገር ቤት ነው። ከቤተሰቦቻችሁ ስታድጉ ደግሞ በጣም ብዙ ወጣም ስለማትሉ ይህን ያክል ብዙ ነገሮች ብዙ መጥፎ ነገሮች ያጋጥማል ብዬ አላስብም። እዚህ በሰው ሀገር ባለው ጊዜ የገጠመኝ ነገሮች ደግሞ ነግሬያቸዋለሁኝ። በህይወቴ የማረሳው ነገር አንድ ጾሜ ውዬ ቅድም እንደተናገርኩት ልትወጋኝ ቢላዋን እንደዚህ ይዛ መጥታ ምግብ የሚሰራን አለ ህንዲ ማለት ነው። እሱ ነው ከኋላ መጥቶ ቶሎ የወሰደባት ማለት ነው። እህቴም ነበረች። እህቴ ደግሞ በድንጋጤ ነው ፍዝዝ ያለችው ማለት ነው።
ይሄ መቼም አልረሳውም። በቃ እረሳዋለሁ ብል ራሱ ከአእምሮዬ መጥፋት እምቢ ብሎኛል። ለምን እንደሆነ አላውቅም። ሌላው ደግሞ ይጠቅማል የምትይውን የህይወት ተሞክሮሽን ንገሪኝ የሚል ነው። ይጠቅማል ለምለው የህይወት ተሞክሮዬ ይህን ያክል አለኝ ባልልም ከቤተሰቦቼ እኔ በብዛት አሁን የሰው ሀገር እንኳን ጠንከር ብዬ እንድሰራ ያደረገኝ በቃ የእኔ ሁሉ አርአያ የተከተልኩት ቤተሰቦቼ ናቸው። ምክንያቱም ቤተሰቦቻችን በጣም ጠንካሮች ናቸው፣ ጎበዝ ናቸው። በጣም ውጣ ውረድ አይተው ምንንም ሳይፈሩ ብዙ ነገሮችን መስዋዕትነት ከፍለው እኛ ያሳድጉናል ማለት ነው። ከእነሱ ደግሞ ብዙ ነገሮች እንማራለን። እኔ ጥንካሬዎቼ ወይም ጥንካሬ ቤተሰቦቼ ናቸው። ከነሱ በተለይ ከእናቴም እንደዚህ የሰው ሀገር ራሱ በቃ በጣም ረጋ ብዬ በጣም ችኩል ነበርኩኝ ሀገር ቤትም እያለሁ። ያው የሰው ሀገር ደግሞ ብዙ ነገሮች ያስተምራችኋልና እኔ ጠንካራ ነኝ ብዬ ነው የማስበው። ምክንያቱም በቃ ነገ ተስፋ እንዳለን ሁሌም በምናደርጋቸው ነገሮች ሁሉ ከአላህ በታች እኛ ጥረት ካደረግን የማይሆኑ ነገሮች የሉም። በቃ ተስፋ ያለ መቁረጥ በየትኛውም አጋጣሚ ማለት ነው። አንድ ደግሞ አሁን ለምሳሌ እኔ ምንድነው ከእኔ የሆነ ነገር ከጀመርኩ ያንን ነገር ካላሳካሁት ወይም ደግሞ ያንን ነገር አደርገዋለሁ ካልኩኝ ሳላደርገው አላልፍም። ይህን ያህል አደረግኩት ብዬ ትልቅ የምናገረው ነገርም ባይኖር እንደ አቅሜ ግን በቃ እንደዛ ነው። በጣም እልህኛ ነኝ፣ እልህ ይዘኛል ማለት ነው። እና በተለይ ደግሞ ከእኔ ከጥሩ ተሞክሮ ብዙ ነገሮች እሞክራለሁኝ። ለምሳሌ ብዙ ጊዜ ካያችሁ ያው የእጅ ስራም ስሰራ ዛሬ የአረብ ሀገር ስለሆንኩኝ አይደለም። በቃ ትላንትም ሀገር ቤትም እያለሁ እንደዛው ነው ምሰራው ማለት ነው። ብዙ ነገሮች ራሴ አሁን አይቼ ብቻ ሳይሆን በቃ ብዙ ነገሮች በራሴ የሆነ የፈጠራ ስራ መሞከር ወዳለሁና ይህን ያህል ለእኔ ጥሩ ተሞክሮ አለኝ ብዬ የማስበው ነገር ባይኖርም በቃ ተስፋ አትቁረጡ። ዛሬ ባይሳካ ነገ እንደሚሳካ፣ እንደገና ደግሞ ከ99 መንገዶች ወይም ደግሞ ከ100 መንገዶች በቃ አንዱ ባይሳካ አንዱ እንደሚሳካ፣ በተለይ ደግሞ አሁን እኔ የሰው ሀገር ስሰራ ብር ያለ አግባብ እንደዚህ እንደዚህ አላባክንኩም። በቃ ጥሩ ይህን ያክል የተጋነነ ነገር አድርጌበታለሁ ባልልም ባልሆነ ቦታ አላባከንኩም፣ ብኩን አይደለሁም። በእርግጥ ያው መርዳት ያለብኝ ሰዎች ቢኖሩ አሁን ለምሳሌ ምስኪኖች ሀገራችን ላይ በምታዩት ነገር ለነዛ ለነዛ ምናልባት ግን ከዛ በተረፈ ይህን ያክል የህይወት ተሞክሮ አለኝ ብዬ የማስበው ነገር አይኖርም። ግን በቃ እኔ አሁን ለምሳሌ ጠንካራ ነኝ ብዬ አስባለሁኝ። ጠንካራነቴ ደግሞ ምንድን ነው? በቃ ነገን ተስፋ ስለማደርግ፣ ተስፋ ስለማልቆርጥ፣ እንደገና ደግሞ አደርገዋለሁ ካላችሁ ደግሞ እንደምታደርጉትና እንደምታሳኩት ህልም ማሳካት ይቻላል። ምናልባት ጊዜ ሊወስድ ይችላል እና ተስፋ አትቁረጡ ነው የሚለው። ተስፋ ከቆረጣችሁ በምታደርጉት ወይም ደግሞ ህይወታችሁ ጣዕም አይኖረውም። ለምንድን ነው የምኖረው እንላለን ማለት ነው። ስለዚህ ተስፋ ያለመቁረጥና ከአላህ በታች የራሳችን ጠንካራ መሆን፣ ጎበዝ መሆን፣ ሁሉ ነገር መሞከር መሞከር የመሰለ ነገር የለምና ሞክሩ፣ ሁሉም ነገር ሞክሩ፣ ከአላህ ጋራ ይሳካል። ሌላው ደግሞ ከስደት ምን አተረፍሽ? ከስደት ብዙ ነገሮች አትርፌያለሁኝ። አንደኛ ነገር ትምህርት ቤት ከተማርኩበት ይልቅ ስደት አስተምሮኛል። በእርግጥ በእኛ ማህበረሰብ ያው ኢትዮጵያ ታውቃላችሁ፣ ማንም ከማንም ተከባብሮ ተዋዶ ነው የሚኖረው። ይበልጥ ደግሞ በቃ የሰውን ፍቅር የሚገባችሁ፣ የሰው ክብር የሚገባችሁ ራሱ የሰው ሀገር ስትርቁ ነው። እዛ ላይ ስላላችሁ፣ አብራችሁ ስላላችሁ ምናልባት ላታውቁ ትችላላችሁ። የሆነ አጠገባችን ካለ የህብረተሰባችንም ሆነ የቤተሰብ ፍቅር አይገባንም። ግን ስንርቅ በጣም ብዙ ነገሮች እናውቃለን እና በጣም ብዙ ነገር ተምሬያለሁ። አንደኛ ነገር ቅድም እንደተናገርኩት ይህንን ያክል አድርጌዋለሁ የምለው ነገር ባይኖር በቃ ለቤተሰቦቼ የአቅሜን ያክል ማድረግ ያለብኝን ነገር አድርጌያለሁ። እንደገና ደግሞ ከስደት ምን አተረፍ ያላችሁኝ ብዙ ጓደኞችን፣ በጣም መልካም ጓደኞችን፣ እንደገና ደግሞ group ኖሮ ስለ ዲኔ በመማሬ ከምንም በላይ ይሄ ነው።
በቃ ስለ ሃይማኖቴ አትርፌበታለሁ። ስለ ሃይማኖቴ ብዙ ያላወቅኳቸው ነገሮችን አውቄበታለሁ። ብቻ ብዙ ነገሮች ይሄ ይሄ ነው የማልላቸው፣ ጠቅሼ የማልጠቅሳቸው ብዙ ነገሮች፣ ጥሩ ጓደኞችን አፍርቼ አለሁኝ። እንዳልኳችሁ ከትምህርት ቤት ከተማርኩት በላይ ስደት አስተምሮኛል። በቃ ምን ያህል ጠንካራ መሆን እንዳለብኝ፣ በቃ ምን ማድረግ እንዳለብኝ፣ ነገ ሀገሬ ብገባ ራሱ ህይወቴን እንዴት መምራት እንዳለብኝ፣ በቃ በአጠቃላይ ብዙ ጥሩ ነገሮችን ተምሬበታለሁኝ። እሺ፣ የማትረሺው አስቀያሚ ቀን ካለ? ሽኩቤን የሚለው ቅድም ተናግሬዋለሁ። የማረሳው የሚያስጠላ ቀን የሚለው አንደኛ ነገር አገር ቤት በነበርኩበት ሰዓት ያመመኝ ጊዜ ነው። ያ ሰዓት በጣም ለእኔ ከባድ ነበረ። አንድ ደግሞ ቅድም እንዳልኩት እዚህ ሀገር ከመጣሁኝ በኋላ ኩላሊቴ ካመኝና ያን ብቻ ያው ባይደገም ጥሩ ነውና ያንን ጊዜያቶች ናቸው ለእኔ በቃ በጣም የሚያስጠሉ ጊዜያቶች የሚባሉ ማለት ነው። እሺ፣ አረብ ሀገር የኖሩ ሴቶች በጣም ደካማ ጎናቸው የምትዩ ሶስት ነገሮች ጥቀሺ ይላል።
የአረብ ሀገር ሴቶች ያው ደካማ ሶስት ነገሮች የምንላቸው እንደኔ ማለት ነው። አንደኛ ነገር ያው የመጡበት አላማ በብዙዎች ከስንት አንዱ እንጂ የመጣበት አላማ ለምንድን ነው ከሀገሬ የወጣሁት? ለምንድን ነው ቤተሰቦቼ ጥዬ የወጣሁት? ለምንድን ነው ባህርን ብዙ ነገሮች አቋርጬ የሰው ሀገር የመጣሁት ነገር የማያስቡ ሰዎች አሉ ማለት ነው። የመጡበትን አላማ ረስተው ያልሆኑ ጊዜያዊ ብልጭልጭ ነገሮች፣ የተለያዩ ነገሮች በቃ በጣም የመጡበት ነገርን ረስተው የመጡበት ቤተሰብን ረስተው ከአላማቸው የሚስቱ ሰዎች አሉ ማለት ነው። ይሄ አንድ ነው። ሁለተኛ ነገር ደግሞ የብር አያያዛቸው። የብር አያያዝ ከስንት አንዱ እንጂ ብዙ ሰዎች በእርግጥ ሰርተው ቤተሰቦቻቸው የሚያስተዳድሩ፣ ለቤተሰቦቻቸው ቤቶች የሰሩ፣ ለራሳቸው መተዳደሪያ ወይም ደግሞ ነገ ሲሄዱ ማረፊያ የሰሩ እህቶች አሉ። ግን በብዛት ደግሞ እንደዛው የብር አጠቃቀማቸው ዘመድ አንዱንም ይሄ ሲላቸው በተለያየ ነገር ባልሆኑ ቦታዎች የሚያባክኑ ሰዎች አሉ። ቅድም እንዳልኩት በተለያዩ በልብሶች፣ ባልሆኑ እቃዎችን በመግዛት፣ እንደገና ደግሞ በሚዲያ የተዋወቁት ሰዎች ብር በመላካቸው ነገ አሁን ለምሳሌ አንድ በሚዲያ ያወቅነው ሰው በእርግጥ ያው ወይ ለትዳር ይሆነኛል ብለው ያው አስቦ ሊሆን ይችላል፣ አላቅም፣ ብቻ ይልካሉ። በአጠቃላይ ያው የምናየው የምንሰማው ነገር ነው። ግን ይሄ ምን ያህል እምነት ይኖረዋል? በሚዲያ ያወቅነው ሰው እንዴት ብራችን እንልካለን? ብዙ እህቶቻችን እከሌ እንደዚህ ብር በላኝ፣ እከሌ እንደዚህ ያደረገ ስንል እንመለከታለን። ግን እንዴት ልበላችሁ ማለት እንደዚህ መሆን የለበትም። ይሄ ደካማ ጎናቸው ነው ብዬ የማስበው። ምክንያቱም የዛ በሚዲያ ያወቁት ሰው ብር መላክ ሳይሆን የመጣሁበት ለምንድን ነው? ምን አድርጌ ነው? እንዴት ይዤ ነው መለወጥ ያለብኝ? ለቤተሰቦቼ ስልክ እንዴት ነው መላክ ያለብኝ? መላክ ያለብን ቦታ ደግሞ ወይም በአካውንታችን ነው ወይስ ደግሞ በቤተሰብ? ምክንያቱም ከቤተሰብ ጋር ያጣለናል፣ ብር ከወንድሞቻችን ከእህቶቻችን ያጣለናል። ስለዚህ ምን አይነት ቦታ ነው ይህን ያክል መስዋዕትነት ከፍዬ የማገኘው ብር ምን አይነት መንገድ ነው የማስቀምጠው? በምን አይነት መንገድ ነው የሚወድቀው? ምንስ ባደርግ ይሻለኛል? ለምን ይህን ያህል መስዋዕትነት እከፍላለሁ ብሎ የማያስቡ ሰዎች አሉ። ከመጡ በጣም ረዥም ሰዓት የሚያስቆጥሩ ግን ምንም አይነት ነገር ሳይሰሩ ጉልበታቸው፣ እድሜያቸው በሰው ሀገር የሚጨርሱ ሰዎች አሉ። ይሄ ደግሞ አግባብ አይደለም። ሌላው ደግሞ በጣም በቃ ከመጠን በላይ አንዳንዴ የሆነ ብዙ ነገሮች ስለምናስብ አይ በቃ ይሄን ሳናደርገው በዚህ ዓመት አልገባም፣ ቀጣይ ዓመት እሄዳለሁ፣ አይ በቃ ይህንን ስላልተሟላልኝ አንድ ዓመት ልጨምርና ቀጣይ ዓመት እሄዳለሁ ማለት እነዛን የሆነ በቃ በእድሜያችን መጫወት ነው። ምክንያቱም በተለይ ደግሞ በቃ ከ7 ከ6 በላይ የተቀመጣችሁ የሰው ሀገር የተቀመጣችሁ እህቶቼ ምንም አይነት ነገር ቢደረግ በእርግጥ ያለን በአግባቡ ከተጠቀምን በቂ ነው ብዬ ነው የማስበው። ይሄ ደካማ ጎናቸው ነው ብዬ ነው የማስበው። በእርግጥ ያው አባባሌ ምን እንደሆነ ሊገባችሁ ይችላል ብዙዎቻችሁ ማለት ነው። ምክንያቱም አያያዝ ካወቅንበት ትንሽ ነገር ኖሮን ራሱ ሂደን አገራችን ብዙ ነገሮች መስራት እንችላለን። ስለዚህ ዋናው አያያዝ ነው። አያያዝ አይችሉበትም ነው ብዬ የማስበው እህቶቻችን ማለት ነው። በተለይ ደግሞ ለማንም ሚዲያ የተዋወቃችሁ ሰው ብር መላካችሁ ይሄ ደግሞ በጣም ደካማ ጎናችሁ ነው። ለማንም ሰው መላክ የለባችሁም። ለትዳር ብላችሁ ብታስቡ አላህ ነገ የራሱ ሁሉም ሰው አላህ ሪዝቁንም ቢሆን የትዳር አጋሩንም ቢሆን አላህ ነው የሚያዘጋጀውና አላህ የመረጠላችሁን ብታገቡና ሚዲያ ላይ ያወቃችሁ ሰው ሁሉ ብራችሁ ባትልኩ ብዬ ነው የማስበው። ይሄ አንድ ደካማ ጎናቸው ነው ብዬ አስባለሁ። ሶስተኛው ደግሞ እንዳልኩት ሌላ ሶስተኛ ይሄን ያህል አለኝ የምለው ነገር የለኝም። በቃ የመጣንበት ዓላማ እንወቅ። ለምን መጣሁኝ አረብ ሀገር፣ ለምን ተሰደድኩኝ? በተለይ ደግሞ በቃ ተስፋ ያለ መቁረጥ። ብዙዎቻችን ስራ ያማረናል። በእርግጥ አይከብድም ማለት አይደለም፣ ይከብዳል የሰው ቤት ስራ። ግን ተስፋ አትቁረጡ። ለነገ ተስፋ ስላላችሁ ሀገራችሁ ሂዳችሁ ትዳር መያዝ ልታስቡ ትችላላችሁ። ትዳር ያላችሁ ደግሞ ለቤታችሁ ለልጆቻችሁ ጥሩ ደረጃ እንዲደርስላችሁ እናንተን ብዙ መስዋዕትነት ከፍላችሁ ያ ሰው ደግሞ ልጆቻችሁ ጥሩ ደረጃ ላይ መድረስ ለእናንተ ትልቅ ነገር ነው። በዚህ ደግሞ ተስፋ መቁረጥ የለባችሁም። ብዙዎቻችሁ በቃ በጣም ምርር ሲሉ እናያለን ብዙ እህቶቻችን። በእርግጥ ይሄ አይከብድም ማለት አይደለም አውቃለሁ። ግን ቢሆንም ነገ የሰው ሀገር እንደወጣን አንቀርም፣ ሀገራችን መመለስ አለና ተስፋ አትቁረጡ እላለሁኝ። አረብ ሀገር ምንድነው ቀጣይ ጥያቄ? አንድ ሰው ከእጣ ፋንታ ጋር ነው የሚወለደው ወይስ ራሱ ነው እጣ ፋንታው የሚሰራው ብለሽ ታምኛለሽ የሚል ነገር ነው። እዚህ ጋር እጣ ፋንታዬ ነው ወይኔ የሆነ ነገር ጀምረን ካልተሳካልን ወይኔ በቃ ይሄ እኮ ይሄን ነገር ለእኔ አልተፈጠረም፣ እኔ እንደዚህ አይነት እድል አልተሰጠኝም፣ በቃ እኔ እንደዚህ እንደዚህ ነኝ ብለን ብዙ ጊዜ እንናገራለን። ግን እጣ ፋንታ ሳይሆን አንድ ሰው ከአላህ በታች እንደ እጣ ሳይሆን ራሱን በቃ ጠንክሮ ሰርቶ ያለውን አላማው ላይ መድረስ ይችላል። ያለውን ስኬቱ ላይ መድረስ ይችላል። እኔ እንደ እጣ ፋንታ ብዬ አላስብም። ምክንያቱም ብዙ ሰዎች የተለወጡት ዝም ብለው እድል ስለሰጣቸው አይደለም። በጣም ብዙ መስዋዕትነት ከፍለው ውጣ ውረዱን በትዕግስት አልፈው ነገን ጥሩ ተስፋ ሰንቀው ጥሩ ዓላማ ሰንቀው እንደገና ደግሞ በህይወታቸው የሚያጋጥማቸው ነገሮች ሁሉ ተስፋ ሳይቆርጡ ወደፊት ስለተጓዙ ነው ጥሩ ደረጃ ላይ ደርሰው የምናያቸው ማለት ነው። ግን እንደ እድል አላየውም እንደኔ ማለት ነው። ምክንያቱም ማንም ሰው ሲፈጠር ራቆቱ ነው የተፈጠረው፣ ያለ ልብስ ነው የተፈጠረው። ከዛ በኋላ ነው የሰው ልጅ ልብስ የሚለብሰው እና እንደ እድል አላየውም፣ እንደ እድል አላየውም ወይም ደግሞ እንደ እጣ ፋንታ አላየውም። ምክንያቱም ራቆቱ ተወልዶ የሰው ልጅ ልብስ ለብሶ ከዛ በኋላ የራሱ ህይወት ሲጀምር ሁሉም ነገር የተመኛቸው ነገሮች ሁሉ ማድረግ ያለባቸው ነገሮች ሁሉ ጠንክሮ ሰርቶ በቃ ከምንም በላይ ማለት ነው። ቅድም እንዳልኩት ውጣ ውረዶችን አልፎ ነው ጥሩ ደረጃ ላይ መድረስ የሚችለው እንጂ ይሄ ማንም ሰው ስኬት ላይ የደረሰ ሰው ሁሉ ዝም ብሎ አንድ ደረጃን ሳያልፋት ሁለተኛ ደረጃ አልፎ አይደለም፣ ወይም ደግሞ ምንም ሳያደርግ ምንም ሳይደክም እንደዛ አይነት ቦታ አልደረሰም። ስለዚህ ምንም ነገር ላይ ለመድረስ ይሄ እንደ እጣ ፋንታ ሳይሆን ጠንክሮ ሰርቶ አላማ ኖሮት ተስፋ ሳይቆርጥ በአላማው ጸንቶ መውደቅ ቢኖር መነሳት እንዳለ አስቦ እንደነዚህ አይነት ነገሮችን አሳልፎ ጥሩ ደረጃ ላይ መድረስ ይቻላል። አላማ ላይ መድረስ ይቻላል። ግን ዝም ብለን ከመሬት ተነስተን እጣ ፋንታ ነው ብለን ዝም ብሎ ያደገ ሰው የለም፣ ወይም ደግሞ ዝም ብሎ ትልቅ ደረጃ የደረሰ ሰው የለም። ስለዚህ ውጣ ውረዶችን በትዕግስት በማለፍ ውድቀት እንዳለ ደግሞ መነሳት እንዳለ ውስጣችን አሳምነን በተስፋ ወደፊት መጓዝ አለብን ብዬ አስባለሁ ማለት ነው። ይሄ ደግሞ ከቲክቶክ የመጡ ጥያቄዎች በተለይ ከዩቲዩብ ጋር ተመሳሳይ የሆኑ ጥያቄዎች ስለሆኑ እነሱን አልፋቸዋለሁ። በፍጹም የማትረሺው መጥፎም ጥሩም ነገር የሚል ነው። ጥሩም ነገር ቅድም ተናግሬያለሁ፣ መጥፎ ነገሮችንም ተናግሬያለሁ ቅድም ማለት ነው። ከዚህ በላይ ደግሞ እምላችሁ ነገር አይኖርም። ያው ቪዲዮውንም ወይም ደግሞ ሰዓቱንም እየረዘመ ስለሄደ ሌላ ጥያቄ ካላችሁ፣ በቀጣይ የምትጠይቁ ነገር ካላችሁ መልስላችኋለሁ። ያልመለስኩት ነገር አለ ብዬ አላስብም እና ይህንን ይመስላል። ስለ ጥያቄዎቻችሁ በደንብ እያንዳንዱን በደንብ አድርጌም ያው ባላብራራም ሞክሬዋለሁ ብዬ አስባለሁኝ። አልያዬ በጣም ወድሻለሁኝ፣ በጣም አከብርሻለሁ። ያው በዚህ አጋጣሚ ደግሞ የኔም ቤተሰብ የሆናችሁ፣ የለሜ ሉሉ ቤተሰብ የሆናችሁ አሊያን ቤተሰብ ያላደረጓቻት ቤተሰብ እንድታደርጓት ጠይቃችኋለሁኝ። አበረታቷት፣ እኛንም አበረታቱን። ተያይዘን እንደግ። ሀገራችን ሰላሟን ያምጣልን፣ መጥፎ ነገሮችን አላህ ያርቅልንና አብረን ተያይዘን እናድጋለን። በተለይ ደግሞ ከዜሮ እንደኛው እኛም ሀ ብለን የጀመርነው አልሐምዱሊላ ከዜሮ ግን ተስፋ ካልቆረጥን ብዙ ደረጃ መጓዝ እንችላለን እና በተለይ አዲስ ጀማሪ እህቶቻችን እናበረታታቸው፣ አብረን እንጓዝ። አንዱን ያላወቀውን ለአንዱን እናሳውቅ። እኔ ያወቅኩትን ለእናንተ ባሳውቅ እናንተ ትማሩበታላችሁ። እናንተ ከተማራችሁ ደግሞ ቀጣይ ያለውን እና በጣም አመሰግናለሁኝ። ከዚህ በላይ ደግሞ ምንም የምለው ነገር የለኝም። ክበሩልኝ። ቪዲዮውን ከወደዳችሁት like፣ share አድርጉላት እላችኋለሁኝ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። በብዛት የአሊያን ቤተሰብ የኔም ቤተሰቦች ናችሁ እና አብረን ተያይዘን እንደግ። በውስጣችን የትም ብንሆን አንዲትን ኢትዮጵያ እንስበክ። ዘረኝነትን ከመሀላችን እናጥፋ። የሚጠቅመን አንድ ስንሆን ነው። ሀገራችን በጥሩ ስም ማስጠራት እንጂ በመጥፎ ስም መጠራት የለባትም። ሀገራችን ደግሞ ከፍ ማድረግ የምንችለው እኛው ራሳችንንና ሰላማችሁ ይብዛልኝ። ስለተከታተላችሁኝ አመሰግናለሁኝ። ሰላሙ አለይኩም ወረህመቱላሂ ወበረካቱሁ።